ሰላም ጤና ስጥልን ውድ ሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። ሉዓማ ታክልቲ ነኝ። በቅድሚያም አርዕስተ ዜና። ዶክተር ደብረጽዮን የሚመራው ህወሓት ከፌዴራሉ መንግስት ጋር ሌላ ስምምነት በመፈጸም ህዝብን እያወናበደ ነው ሲል በአቶ ጌታቸው ረዳ የሚመራው ህወሓት ክስ አቅርቧል። በርካታ የኤርትራ ዜጎች የኢትዮጵያ ብሔራዊ ጥቅምና ደህንነትን በሚጎዱ ወንጀሎች ተሰማርተው በመገኘታቸው በህግ እየተጠየቁ መሆኑ ተገልጿል። ሌሎችንም ይዘናል። አብራችሁን ቆዩ። በዶክተር ደብረጽዮን የሚመራው ህወሓት ከፌዴራሉ መንግስት ጋር ሌላ ስምምነት በመፍጠር ህዝብን እያወናበደ ነው ሲል በአቶ ጌታቸው ረዳ የሚመራው ህወሓት ክስ አቅርቧል። ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ባደረጉ ማግስት በዶክተር ደብረጽዮን የሚመራው ህወሓት ከፌዴራሉ መንግስት ጋር ሌላ ስምምነት በመፍጠር ህዝብን እያወናበደ ነው ሲል በአቶ ጌታቸው ረዳ የሚመራው ህወሓት ክስ አቅርቧል። ይህንን ጉዳይ በሚመለከት ኤልያስ ክፍሌ ዝርዝር አለው።
ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ባደረጉ ማግስት ወደ መካሰስ የተመለሱት ሁለቱ የህወሓት ክንፎች በተከታታይ ቀናት መግለጫዎችን ያወጡ ሲሆን፣ በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት ረቡዕ ታህሳስ 2 ቀን 2017 ዓ.ም የአቶ ጌታቸው ረዳ ህወሓት ክንፍ ለፌዴራሉ መንግስት ያቀረባቸውና ክህደት ሲል የዘረዘራቸውን ጥያቄዎች ያካተተ መግለጫ ማውጣቱን ተከትሎ በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደርም ምላሽ ሰጥቷል። በምላሹም ህዝቡ የፕሪቶሪያው ስምምነት ላይ እንዲደርስ የከፈለውን ከባድ መስዋዕትነት በማሳነስ ዳግም ያቀረበው የትግል ጥሪ አዲስ ነገር ባይሆንም ህዝቡን እያወናበደ ነው ሲል ከሶታል። ሸዋ ድረስ ስልጣን ለመለመን ሄዶ ስላልቀናው ማኩረፉ ሳያንስ ህዝብን በትግል ስም ዳግም ለጦርነት እየቀሰቀሰ ነው በማለትም ወቀሳ አቅርቧል። የፕሪቶሪያው ስምምነት በአግባቡ ተፈጻሚ እንዳይሆን እንቅፋት ሆኖ ቆይቷል ያለው በአቶ ጌታቸው ረዳ የሚመራው የህወሓት ክንፍ ህዝብ ከጎኑ እንዲሰለፍ ያቀረበው ጥሪ እንዳስደነቀው ነው የገለጸው። ከዚህም በተጨማሪ ከፌዴራሉ መንግስት ጋር ሌሎች ስምምነቶች ላይ በመድረስ ህዝብን እያወናበደ ነው በማለት በዶክተር ደብረጽዮን የሚመራውን የህወሓት ክንፍ ወንጅሏል። ለዚህም ድርጅቱ ህጋዊ ሰውነቱ እንዲመለስ ከመስራት ይልቅ በአመፅ ተሳትፌያለሁ ብሎ በማመን እንደ አዲስ እንዲመዘገብ ማድረጉ አንድ ማሳያ ነው ብሏል። ህዝቡ የፕሪቶሪያውን ስምምነት እንዳይቀበል እያነሳሳ ነው ያለው የአቶ ጌታቸው ረዳ ህወሓት ማዕከላዊ ኮሚቴ በመካከላችን የተፈጠረው ችግር ከኛ አቅም በላይ ባለመሆኑ አሸማጋይ አያስፈልገንም ብሎ ለፌዴራሉ መንግስት በመንገር ስልጣን እንዲሰጠው ጥረት እያደረገ ነው ሲል ነው በመግለጫው የከሰሰው። ከፌዴራሉ መንግስት ጋር በተደረገው ውይይት የጊዜያዊ አስተዳደር የስራ አፈጻጸም ተገምግሞ ዝቅተኛ አፈጻጸም ማስመዝገቡን ገልጾ ጊዜያዊ አስተዳደሩ ስራውን እንዳይሰራ እንቅፋት ሆናቸዋል በሚል ከፌዴራሉ መንግስት የቀረበውን ቅሬታ ግን ለህዝብ ከመግለጽ ተቆጥቧል ሲልም አክሏል። በአቶ ጌታቸው ረዳ የሚመራው ቡድን የትግራይ ህዝብ ራሱን በራሱ የማስተዳደር መብት እንዲረጋገጥ ከመስራት ይልቅ የክልሉ ምክር ቤቶች እንዲፈርሱ የፌዴራሉን መንግስት ጠይቋል ሲል ታህሳስ 2 ቀን 2017 ዓ.ም ባወጣው መግለጫ የወቀሰው በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የትግራይ ግዛቶች በውጭ ኃይሎች በተወረሩበት የአሁን ወቅት የክልሉ ጸጥታ ጉዳይ ከፖሊስና ሚሊሻ አቅም በላይ እንዳልሆነ ለፌዴራሉ መንግስት በመግለጽ የህዝቡን ደህንነት አደጋ ላይ ጥሏል ሲልም የአቶ ጌታቸው ረዳ ቡድን ላይ የሰነዘረውን ክስ አስረድቷል። ሰራዊቱ ትጥቁን ከፈታ በኋላ ወደ ሀገር መከላከያ ሰራዊት እንዲቀላቀል የጠየቀም ሲሆን ትጥቅ የማስፈታቱ ሂደት እስከሚጠናቀቅ ድረስ ራሱን ችሎ የጊዜያዊ አስተዳደሩ አካል የነበረው የጸጥታ ኃይል በጊዜያዊ አስተዳደሩ ስር ሆኖ መመሪያ እንዲቀበል መማጸኑን መግለጹ ይታወሳል።
በርካታ የኤርትራ ዜጎች የኢትዮጵያ ብሔራዊ ጥቅምና ደህንነትን በሚጎዱ ወንጀሎች ተሰማርተው በመገኘታቸው በሕግ እየተጠየቁ ነው ተብሏል። በርካታ ኤርትራውያን በወንጀል ተሰማርተው በመገኘታቸው በሕግ እየተጠየቁ እንጂ ኤርትራውያንን ለይቶ እየተፈጸመ ያለ ጫና የለም ሲል የኢሚግሬሽንና ዜግነት አገልግሎት ገልጿል። አገልግሎቱ ዛሬ ረፋዱን ባወጣው መግለጫ በርካታ ኤርትራውያን በሕገወጥ መንገድ ወደ ሀገር በመግባትና በሕጋዊ መንገድ የገቡትም ከተፈቀደላቸው የጊዜ ገደብ በላይ በመቆየት በህገወጥ መንገድ እየተንቀሳቀሱ ይገኛሉ ብሏል። የሀገርን ብሔራዊ ደህንነትና ጥቅም በሚጎዳ ህገወጥ ተግባር ላይ ተሰማርተው የሚገኙ የውጭ ሀገር ዜጎች በርካታ እንደሆኑ የገለጸው አገልግሎቱ ከወንጀሎቹ መካከል ህጋዊ የመኖሪያ ፍቃድና የስራ ፍቃድ ሳይኖራቸው የተጭበረበረ ማንነት በመያዝ ለውጭ ሀገር ዜጎች ባልተፈቀዱ የስራ መስኮች መሰማራት፣ በህገወጥ መንገድ ከትንሽ ሱቅ ችርቻሮ እስከ ትላልቅ ስራዎች መሰማራት፣ በርካታ የኤርትራ ዜግነት ያላቸው ዘመዶችን ለመጠየቅ በማስመሰል ከዱባይ፣ ከኤርትራ፣ ከኡጋንዳ በመመላለስ የተለያዩ ሸቀጣ ሸቀጦችን በሻንጣ በማስገባትና በማስወጣት የኮንትሮባንድና ሌሎች ህገወጥ ተግባራትን ያከናውናሉ ብሏል። በተለያዩ ሀገራት ከሚገኙ ህገወጥ ደላሎች ጋር በመተሳሰር በርካታ ፍልሰተኞችን በህገወጥ መንገድ ማዘዋወር፣ ለህገወጥ ተግባራት የሚውሉ ሀሰተኛ የጉዞና የይለፍ ሰነዶች፣ ማህተሞች፣ የባንክ ደብተሮች ማዘጋጀትና መጠቀም እንዲሁም ህገወጥ የገንዘብ ዝውውር እንደሚገኙበትም ነው የገለጸው። የኢሚግሬሽንና ዜግነት አገልግሎት ህጋዊ ያልሆኑ ስደተኞች ወደ ህጋዊ መንገድ እንዲገቡ ለመመዝገብ በተደጋጋሚ ጥሪ ማድረጉን ገልጾ ወደ ህጋዊ ስርዓቱ የገቡ ጥቂት መሆናቸውን አስታውቋል። በኤርትራውያን ስደተኞች ላይ ያለ አግባብ ክፍያና ከሀገር ማስወጣት ስለመፈጸሙ ያስተባበለው የኢሚግሬሽንና ዜግነት አገልግሎት በስደተኝነት የተመዘገበ ማንኛውም ኤርትራዊ ያለ ፈቃዱ ከሀገር እንዲወጣና ተገቢነት የሌለው ክፍያ እንዲከፍል አልተደረገም ብሏል። ኤርትራውያን ዜጎች እንደ ማንኛውም አጎራባች ሀገራት ዜጎች በቀን ማህተም ገብቶ በተፈቀደለት የ90 ቀናት የጊዜ ገደብ ቆይቶ ለሚሄድ ሰው ምንም አይነት የቪዛ ክፍያ እንደማይጠየቅም ገልጿል። የኢትዮጵያና የኤርትራን ግንኙነት በሚመለከት በኢትዮጵያ መንግስት በኩል ይፋዊ መረጃ ባይሰጥም ግንኙነታቸው መሻከሩ አነጋጋሪ ከሆነ ውሎ ሰነባብቷል። ፕሬዚደንት ኢሳያስ አፈወርቂ ኢትዮጵያ ከሶማሊያ ጋር በገባችበት መቃቃር ከሞቃዲሾ ጎን መሰለፋቸው እንዲሁም በቅርቡ በብሔራዊ ቴሌቪዥን ጣቢያቸው በሰጡት ቃለ መጠይቅ ኢትዮጵያ የውስጥ ችግሮቿን እንድትፈታ መናገራቸው እርቁ እንደፈረሰ ማሳያ ተደርጎ አስተያየት እየተሰጠበት ይገኛል። መንግስት በሶስት መንግስታዊ ያልሆኑ የሲቪል ማህበራት ላይ ጥሎት የነበረውን እግድ አንስቷል። ከተቋቋሙበት ዓላማ ውጪ በመንቀሳቀስ የሀገርን ጥቅም በሚጎዱ ተግባራት ላይ ተሰማርተው አግኝቻቸዋለሁ በሚል ሶስት የሲቪል ማህበራትን አግዶ የነበረው የሲቪል ማህበረሰብ ድርጅቶች ባለስልጣን እግዱን በማስጠንቀቂያ ሙሉ በሙሉ ስለማንሳቱ ታውቋል። እግዱ ተጥሎባቸው የነበሩት ድርጅቶች የሲቪል ማህበራቱ ማለትም የዲሞክራሲና መብቶች እድገት ማዕከል ካርድ፣ የህግ ባለሙያዎች ለሰብአዊ መብቶችና ስብስብ ለሰብአዊ መብቶች በኢትዮጵያ ናቸው። ከትላንት በስቲያ ታህሳስ 2 ቀን 2017 ዓ.ም ለእያንዳንዳቸው ከባለስልጣኑ በተጻፉላቸው ሁለት ደብዳቤዎች በአንደኛው እገዳው ሲነሳላቸው በሌላኛው ደብዳቤ ማስጠንቀቂያ ተሰጥቷቸዋል። ማህበራቱ ይህንን በማስመልከት በተናጠል ባወጡት መግለጫ ባለስልጣኑ ከ3 ሳምንታት በፊት ጥሎባቸው የነበረውን እገዳ በማስጠንቀቂያ ስለማንሳቱ አስታውቀዋል። ይሁን እንጂ የህግ ባለሙያዎች ለሰብአዊ መብቶች የተሰኘው ተቋም እገዳው ስለተነሳለት ደስታውን ገልጾ ከባለስልጣኑ የተሰጠው ማስጠንቀቂያም ቢሆን መሰረታዊ ችግር ያለበት መሆኑን ገልጾ ችግሩን በግልጽ አላስቀመጠም። ሌላኛው የእገዳው ሰለባ የነበረና እግዱ የተነሳለት ስብስብ ለሰብአዊ መብቶች ተቋም ውሳኔው መቀልበሱ አዎንታዊ ቢሆንም የቀረቡበት ገለልተኛ ያለመሆንና ኃላፊነት በጎደለው መልኩ መንቀሳቀስ የሚሉ ወቀሳዎች ላይ ባለስልጣኑን ማብራሪያ እንዲሰጠው ጠይቋል። የመብቶችና ዲሞክራሲ እድገት ማዕከል ካርድ የእገዳ ውሳኔው የዘፈቀደ መሆኑ በገለጸበት መግለጫው በተመሳሳይ የቀረቡበት ወቀሳዎች መሰረትና ማስረጃ የሌላቸው በመሆናቸው ጥያቄዎቹ እንዲመለሱ ከባለስልጣኑ ጋር የጀመረው ንግግር እንደሚቀጥል ገልጿል። ሶስቱ መንግስታዊ ያልሆኑ ተቋማት የእገዳው ሰለባ የሆኑት ከሌሎች የሲቪል ማህበረሰብ ድርጅቶች ጋር በጥምረት በረቂቅ ደረጃ የሚገኘውን የመገናኛ ብዙኃን አዋጅ ከሀሳብ ነጻነትና መብቶች አንጻር የሚተች መግለጫን ካወጡ በኋላ ነበር። ሆኖም እግዱ ከተለያዩ አቅጣጫዎች ተቃውሞዎችን አስተናግደዋል። እገዳው የተጣለባቸው ሶስቱን ድርጅቶች ጨምሮ የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከልና ዓለም አቀፉ የመብት ተሟጋች ድርጅት አምነስቲ ኢንተርናሽናልን መሰል ዓለም አቀፍ ተቋማት ተቃውሟቸውን መግለጻቸው ይታወሳል። አሜሪካ በኢትዮጵያ አየር መንገድ ላይ የ400 ሺህ ዶላር ቅጣት ጥላለች። የአሜሪካ ትራንስፖርት ቢሮ በኢትዮጵያ አየር መንገድና በተባበሩት አረብ ኤምሬቶች ኢትሃድ አየር መንገድ ላይ የ400 ሺህ ዶላር ቅጣት የጣለ ሲሆን ተቋሙ ቅጣቱን የጣለው በተከለከለ የአየር ክልል ላይ በመብረራቸው እንደሆነ አስታውቋል። አየር መንገዶቹ የሌሎች ሀገራትን የበረራ መለያ በመጠቀም በተከለከለ የአየር ክልል ላይ መብረራቸውን አረጋግጫለሁ ያለው ተቋሙ የኢትዮጵያ አየር መንገድ ላይ 420 ሺህ ዶላር ቅጣት ሲጥል የኢምሬትሱ ኢቲሃድ አየር መንገድ ላይ የ400 ሺህ ዶላር ቅጣት ጥሏል። በአሜሪካ ትራንስፖርት ቢሮ የአቪዬሽን ጥበቃ ባለስልጣን እንደገለጸው በተለይም የኢትዮጵያ አየር መንገድ ከፈረንጆቹ 2020 እስከ 2023 ባሉት ጊዜያት በርካታ ጥሰቶችን ፈጽመዋል። አየር መንገዱ የተባበሩት አረብ ኤምሬቶች በኢትዮጵያና ጅቡቲ መካከል የምትጠቀመውን ኮድ በመጠቀም ባልተፈቀደ የአየር ክልል ላይ መብረሩ ተረጋግጧል ያለ ሲሆን ምርመራ እየተደረገበት እንደሆነ የሚገልጽ ደብዳቤ ቢላክለትም ድርጊቱን ሊያቆም አልቻለም በማለት ወቅሷል። ቅጣቱ የመጨረሻ እርምጃ እንዳልሆነ የገለጸው ተቋሙ ሁለቱም አየር መንገዶች ከመሰል የሕግ ጥሰቶች እንዲታቀቡ እንደ ማስጠንቀቂያ የሚወሰድ ነው ብሏል። ሪፖርተርም ክሱን በሚመለከት የኢትዮጵያ አየር መንገድ ከፍተኛ የስራ ኃላፊዎችን ለማነጋገር ተደጋጋሚ ጥረት ቢያደርግም አልተሳካም። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።